በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእናታችንን ቅድስት አርሴማን ተአምር መጸለይ ጀምራለሁ። የብፅዕት ቅድስት አርሴማ ተአምር ይህ ነው። ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ጠዋት በሆነ ጊዜ ከምስራቅ ሀገር ሁለት መነኮሳት በእጁ የመስቀል በትርን የያዘ በሚያስፈራና በሚያስደንቅ በአንበሳ አምሳል መንፈስ ቅዱስ እየመራቸው ወደ አርመንያ አገር መጡ። ሲሄዱም እርሱም በፊታቸው ይሄዳሉ፣ ሲያርፉም እርሱም ከእነርሱ ጋር ያርፋል። ሌላ አንበሳ ያስደነግጣቸው ዘንድ በመጣ ጊዜም እርሱ ይረዳቸዋል፣ ያድናቸዋልም፣ በበትረ መስቀሉም ያሸሸዋል። እንደዚህ እያደረገ ወደ እነዚያ ቅዱሳንና ወደ ብፅዕት ቅድስት አርሴማ የመቃብር ቦታ አደረሳቸው። አስቀድሞ የተናገርነውን ያን ሰው ከወዲህ ወዲያ ሲመላለስ አገኙት። ባያቸውም ጊዜ በፊታቸው ሰገደ። እርስ በርሳቸውም በተቀደሰ ሰላምታ ሰላም ተባባሉ። እርሱም እናንተ ከወዴት ናችሁ አላቸው። እነርሱም በፍጹም ፈቃዱ ወደዚች ቦታ እግዚአብሔር አምላካችን አደረሰን አሉት። አንተስ ስራህ ምንድን ነው? ሃይማኖትስ ምንድን ነው? መጀመሪያ እግዚአብሔር አምላኬን አላውቀውም ነበር። ነገር ግን ባዕዳን አማልክቶች አመልክ ነበር። ከመልካምም ሥራ ምንም አልሰራም። በችግረኞችና በጦም አዳሪዎች ላይ ርኅራሄ፣ ቸርነት በልቤ ውስጥ የለም ነበር። ነገር ግን የምሕረት ባሕርና የትዕግስት ተራራ እግዚአብሔር ፈጽሞ ማረኝ፣ ይቅርም አለኝ። እስከዚችም ሰዓት እስከዚችም ቀን አደረሰኝ። የደረሰበትን ሁሉ ከመጀመሪያ እስከ መጨረሻው ብዙ ነገራቸው። እነዚያም መነኮሳት በሰሙ ጊዜ የእግዚአብሔርን ልዕልና አደነቁ። በሃይማኖት ባለ በዚያ ፍጹም አላዋቂ ሰው ላይ ገናና ተአምሩን ስለገለጠ ፈጽመው ተደነቁ። ከዚያ በኋላ የቀናች ሃይማኖት ነገርንና የተለየች የምንኩስናን ሥራ አስተማሩት። ከጥቂት ቀናት በኋላ የመላእክትን አስኬማ አለበሱት። የትዕግስትን ባለቤትም ሆነ። በዚያም የመነኮሳትን ቤቶች ሰሩ። በእጃቸውም ሥራ ኖሩ። በብፅዕት ቅድስት አርሴማ በቅድስት አትኖስያና በ27ቱ ሰማዕታትም ስም ቤተ ክርስቲያንን አነጹ። አህዮችንና ግመሎችን ለደብሩ አገልግሎት እንዲጭኑ አደረጓቸው። ለጾምና ለጸሎት ትሕትናን ለመስራትና ለፍቅር ተጠመዱ። በዚያችም ገዳም ውስጥ መነኮሳት በዙ። ከቅዱሳን መነኮሳት ብዛት የተነሳ መቻል እስከ ተሳናት ድረስ። በእንደዚህም ሥራ የቅድስትና ንጽሕት አምላክን የወለደች የድንግል ማርያም ክብርንና ገናናነትን እየተናገሩ ብዙ ዘመን ኖሩ። በዚህም በብፅዕት ቅድስት አርሴማ የቸርነት ብዛት እስከ ዛሬ ድረስ ታላቅ ተአምር ተደረገ። ጸሎቷ እና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። የብፅዕት ቅድስት አርሴማ ተአምር ይህ ነው። ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። በሮሚያ አገር ስራው መልካም ሃይማኖቱም የቀና የብፅዕት ቅድስት አርሴማ ደብር መምህር የሆነ አንድ መነኩሴ ነበር። በጾምና በጸሎት በስግደት የሚኖር ነበር። ከአፉም የብፅዕት ቅድስት አርሴማ የገድሏን መታሰቢያና የቸርነቷ ዜና አያቋርጥም ነበር። በየጊዜው የገዳሟንና የመነኮሳቱን ስርዓት ከፍ ከፍ ማድረግን ይወድ ነበር። የልቡም ምኞት ይህ ነበርና ዳግመኛም በታላላቅ ገዳማት ውስጥ የተሸሸጉትን የገድሏን መጻሕፍት ይሰበስብ ነበረ። ከአረብኛ ወደ ግዕዝ ወደ ሌሎችም ቋንቋዎች ይተረጉም ነበር። ስለዚህም ነገር በገዳሟ ጎረቤቶች የሚኖሩ የቤተ ክርስቲያኗን ገንዘብ የለመዱ የገዳሟን እንጨቶች የሚቆርጡና ለምለም ሳሯን የሚያጭዱ ሰዎች ሁሉ የከብቶቻችን መሰማሪያ ትሆነን ዘንድ የቀደሙ አባቶች ይችን አገር ሰጡን በማለት ጠሉት። የወደድነውን እንሾም የጠላነውን እንሽር ዘንድ በእርሷ ላይ መብት አለን። ያዘንና ያስተዳድረን ዘንድ የሚችል የለም። በሕጋችንና በስርዓታችን የሚያዝ ማን ነው? በማለት እርሱም በገዳማቱ ማኅበር ሕግ ይከራከራቸው ነበር። ያን ጊዜም በእርሱ ላይ እንቅፋት ይፈልጉ ዘንድ ተማከሩ።
በአንዲት ችግረኛ ሴትም ላይ ምክንያት አደረጉ። ይህንን መነኩሴ በዝሙት ሥራ ወይም ከእርሱ ጸነስሁ በማለት ብትጥዪው እኛ ብዙ ወርቅና ብርን እንሰጥሻለን አሏት። ያን ጊዜ ወርቅንና ብርንም በመስጠት አስጨነቋት። ይህን መነኩሴ በዚህ ስራ ካላሳፈርነው በዘመናችን ሁሉ እኛ ፍጹም እረፍት አናገኝም እያሉ መጽሐፍ ብራቸውን በምድረ በዳ ይጥላሉ። ወርቃቸውም ትቢያ ይሆናል፣ ከእግዚአብሔር መቅሰፍትም አያድናቸውም እንዳለ፣ ከዚህ በኋላ ለዚህ ነገር ምስክር ካገኘን በሀገራችን ውስጥ የምንኩስናውን ሕግ ያረከሰ ለዚህም ነገር ምስክር አለን ብለን ይህን ኃይለኛ መነኩሴ እንከሰው ዘንድ ወደ አገረ ገዡ ኑ እንሂድ እያሉ እርስ በርሳቸው ተነጋገሩ። ይህንን ብለው ወደ አገረ ገዡ ሄዱ። የክሱን ነገር ሁሉ ነገሩት። እርሱም የነገር ሥራ ቃላቸውንም ሰማቸው። በእግር ብረት እጆቹንና እግሮቹን አስረው ያንን መነኩሴ ያመጡት ዘንድ በቁጣ አዘዘ። ያችም ሴት ከእርሱ ጋር። ስለዚህ ሁለቱን ከገዡ ፊት አደረሷቸው። ለየብቻቸው መረመራቸው። ያም ጻድቅ መነኩሴ መለሰ እንዲህም አለ፣ ከአንድ ከእግዚአብሔር በቀር ንጹሕ የለም። ያን ጊዜ 40 ጊዜ ግርፋቶችን ይገርፉት ዘንድ አዘዘ። ያም ጻድቅ መነኩሴ በንጉሥ ድርጣስ እጅ የተቀበለችው የብጽዕት ቅድስት አርሴማ ግርፋት እያሰበ በምስጋና ተቀበለ። ወታደሮቹም በገረፉት ጊዜ ምድር በላዩ ተጋርዳ በእርሱ ፋንታ ተገረፈችለት። እርሱንም ያዩ ሰዎች አደነቁ፣ ፈጥነውም አነሱት። የሥጋውን መልክ በመታጠቢያ ቤት የታጠበ መሰለ። ይህችንም ሴት በገዡ ፊት አቆሟት። ይህ መነኩሴ በዝሙት ሥራ ከአንቺ ጋር በእውነት ተገናኘን? በማኅፀንሽስ ውስጥ ያለው የእርሱ ነውን? አላት። ይህች ሴትም ከእነዚህ ክፉ ሰዎች ስላስገደዱኝ እና ስላስጨነቁኝ ብርና ወርቅን ከመውደድ የተነሳ በሐሰት ምስክር ለመሆን ስለተዘጋጀሁ እግዚአብሔር አምላኬ ኃጢአቴን ሁሉ ይቅር ይበለኝ አለች። ይህንን ጻድቅ ሰው ግን ፈጽሞ አላውቀውም፣ ያለ ዛሬ ፊቱን አላየሁም። በማኅፀን ያለውም ይህ ጽንስ ይህንን ችግር መነኩሴ ከከሰሱት የአንዱ ሰው ነው ብላ በጉባኤው ፊት ሁሉ ወርቁንና ብሩን በተነችው። ያ ገዥም ከሳሾችን 40 ቀን ያህል አሰራቸው። ያንን ጻድቅ መነኩሴ ግን በትልቅ ክብር አከበረው። የብጽዕት አርሴማ ቅድስት ቦታ ተብላ በምትጠራው በዚያች ቦታ ላይም አሰለጠነው። እነዚህ ከሳሾች ከፈተፈቱ በኋላ በዚያ ጻድቅ መነኩሴ እግር በታች ሰገዱ፣ ለቃሉም ታዘዙ፣ ፈቃዱንም አደረጉ። በቅዱሳን ጸሎት እስከ ሞታቸው ቀን ድረስ ለደብሯ አገልግሎት ታዛዥ ሆኑ። የቅድስት አርሴማ ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን።